መጽሐፍ ቅዱሳችንን ጓደኛ እናድርግ። ወንጌልን ጓደኛ ወዳጅ እናድርግ። እግዚአብሔርን ወዳጅ እናድርግ። ቅዱሳን ወዳጅ እናድርግ። እመብርሃንን ወዳጅ፣ ቅዱስ ጳውሎስን ወዳጅ እናድርግ። ተክለ ሃይማኖትን ወዳጅ እናድርግ። የጸኑትን ወዳጆች እናድርግ። ሐሜት ክብር ሆኖ ቅድስና ሆኖ ያውቅ። ስድብ ክብር ሆኖ ቅድስና ሆኖ ያውቅ አያውቅ። በዚህ ነገር ውስጥ እንዳትሳተፍ። ተኝታ ስትነሳ እስልምና የሚያምራት፣ ተኝታ ስትነሳ ኦርቶዶክስ የሚያምራት፣ ተኝታ ስትነሳ ጴንጤ፣ የሳሙና ህይወት ያለው፣ ሙልጭልጭ ያለ የማያያዝ ህይወት ያለውን ሰው አትከተሉ። ትልቁ ነገር ቲክቶክ ላይ ደግሞ ምንድን ነው የታዘባችሁት? ሐሜትና ስድብ አላያችሁ? ቲክቶክ ላይ በጣም ሐሜት፣ በጣም ስድብ ክብር የሆነበት፣ ሰዎች ሐሜት አምተው የሚሞገሱበት፣ ሰዎች ተሳድበው በጣም አድናቆት የሚሰጥበት ትውልድ አያችሁ፣ የትውልድ መውረድ። ስለዚህ ራሳችሁን ጠብቁ ከዚህ አይነት ምንነት፣ ከዚህ አይነት ስብዕና። ነውር ክብር ሆኖ ያውቅ። ሐሜት ክብር ሆኖ ቅድስና ሆኖ ያውቅ። ስድብ ክብር ሆኖ ቅድስና ሆኖ ያውቅ አያውቅ። በዚህ ነገር ውስጥ እንዳትሳተፉ፣ እውነቴን ነው የምላችሁ፣ እንዳትሳተፉ፣ እንዳትሳተፉ። እኔ ለምሳሌ ሐሜተኛና ተሳዳቢ ከሆንኩኝ እንዳትሳተፉ፣ ከኔ ጋር እሳት እንዳትገቡ። Okay፣ ከኔ ጋር እሳት እንዳትገቡ፣ ከኔ ጋር ወደ ሲኦል እንዳትገቡ፣ እኔ እንዳታደንቁኝ። የሚሳደብን የሚያማን ሰው እንዳታደንቁ ክርስቲያኖች። ሌላው ያድንቅ፣ ዓለም ያድንቅ፣ አሕዛቡ ያድንቅ፣ ያላመኑ ያድንቅ። ምክንያቱም ግብሩ ህይወቱ ያ ስለሆነ። ክርስቲያን ግን ግብሩ ይሄ አይደለም። ክርስቲያን ተሳዳቢ አይደለም። ክርስቲያን ሐሜተኛ አይደለም። ክርስቲያን ረጋሚ አይደለም። ግልጽ ነው። ስለዚህ ክርስቲያን እንሁን። ጥሩ አጋጣሚ ነው። ጸሎቱ እየመጣ ነው። ጾሙ እየመጣ ነው። ስለዚህ እንጠቀምበት። Okay፣ በጣም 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 እንጠቀምበት። ራሳችን እንድናስተካክል፣ ራሳችንን እንድናይ፣ ራሳችን እንድንፈትሽ፣ ቆም ብለን እኔ ማነኝ እንድንል፣ ቤቴስ ምንድን ነው፣ ህይወቴስ ምንድን ነው ብለን እንድንፈትሽ ራሳችን እናስተካክል። አደራ ከሐሜት ቤቶች፣ ከስድብ ቤቶች፣ ከርኩሰት ቤቶች፣ ከርግማን ቤቶች፣ ከቀልድ ቤቶች፣ ከፌዘኛ ቤቶች ራሳችሁን ጠብቁ። ምንም አይጠቅማችሁም። በክርስትና እንደሆነ የጸና ነው የሚድነው። ያወራ አይድንም። በደንብ ስሙኝ። ያወራ አይድንም። ከክርስትና ወጣን የሚሉ ሰዎች ተመልከቷቸው። ከክርስትና ወጥተናል፣ እምነታችን ትተናል የሚሉ ሰዎች ሲማሩ አይቷቸዋል? አልተማሩም። ወንጌል ሲያነቡ አይታችኋል? አላነበቡም። ወንጌል ሲማማሩ ከመምህራኑ ስር አይታችኋል? አላያችሁም። አያችሁ? የለም። ስለዚህ የመጣው ንፋስ ሁሉ ይወስዳቸዋል። የመጣው ነገር ሁሉ ጠራርጎ ይወስዳቸዋል። ለምን? መሰረት የላቸውምና። ለምን? የጾም የጸሎት የክርስትና ህይወት የለምና። በተለይ ቲክቶክማ፣ አይ ቲክቶክ፣ ቲክቶክማ እኮ በቃ፣ አይ ቲክቶክ ስንቱን ስንቱን ድራማ አደረገ። ስንቱን በቃ ድራማ ሰሪ ፊልም ሰሪ አደረገ ስንቱን። እኔ እንደውም አንዳንዶቻችን ድራማ ሰሪ መሆን እንደምንችል ራሱ ያወቅነው ቲክቶክ ላይ ነው። ፊልም ሰሪ ተውኔት እንደምንችል ያወቅነው ቲክቶክ ላይ ነው። እውነቴን ነው የምላችሁ። እስካሁን ሳናውቀው ወይኔ ለካ እንደዚህ ድራማ ሰሪ ነኝ፣ ለካ እንደዚህ በስንቱ ነኝ፣ ለካ እንደዚህ ሂሩት ነኝ፣ በስንቱና ሂሩት ነኝ። ለካ አልታዘብንም። ብዙ ሰው አልታዘባችሁም? ቲክቶክ ላይ ስንት ድራማ ሰሪ እንዳለ፣ ስንት ሰርከስ ሰሪ እንዳለ፣ ስንት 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 አስመሳይ እንዳለ፣ ሲፈልግ ቆቡን ለብሶ ሲፈልግ መስቀሉን ይዞ ቄስ ነኝ ዲያቆን ነኝ አላያችሁ? ሲፈልግ ደግሞ ኦርቶዶክስ፣ ከዛ ደግሞ ትንሽ ደግሞ ቀዝቀዝ ሲል ሲፈልግ ደግሞ ሙስሊም፣ ሲፈልግ ደግሞ ጴንጤ አላያችሁ? አይ ቲክቶክ፣ አይ ቲክቶክ የድራማ ሰሪ ህይወት። ስለዚህ ከድራማ ህይወት እንውጣ። በቃ ከድራማ ህይወት ውጡ። ድራማ የሚሰሩ ሰዎችን አትከተሉ፣ አይረባችሁም። ድካም ነው ትርፉ። By the way ኦርቶዶክስ ነው ብላችሁ ሆይ ሆይ ስትሉ ድክም ያደረጋችሁና ነገ ሙስሊም ይሆናል። ሙስሊም ይሆንና ደግሞ ሆይ ሆይ ስትሉ ሙስሊሞች ውልቅ ያደርግና ደግሞ ጴንጤ ይሆናል። ጴንጤ ሆነ ስትሉ ደግሞ ውልቅ ያደርግና ደግሞ atheist ይሆናል። ድካም ነው። እንደዚህ አቋም የሌላቸውን ሰዎች መከተል ድካም ነው። እውነቴን ነው።
ላባችሁን ጥርግ እያደረጋችሁ ነው የምትከተሏቸው። ያደክሟቸዋል። ምክንያቱም እዚህ ጋር ናቸው፣ እዚህ ጋር ናቸው፣ እዚህ ጋር ናቸው፣ እዚህ ጋር በቃ እና ድካም ነው እውነት። ውሃ እየጠጣችሁ መሀረብ ይዛችሁ በጣም ስንቅ ይዛችሁ ነው እነዚህን ሰዎች መከተል ድካም ነው፣ አትርፉ። Okay። ስለዚህ ሰውን ባለመከተል ጽንት ብላችሁ okay፣ የጸናውን ተመልከቱ፣ የጸኑትን ተመልከቱ፣ የተመሰከረላቸውን ተመልከቱ። Okay፣ ይሄ ተኝታ ስትነሳ እስልምና የሚያምራት፣ ተኝታ ስትነሳ ኦርቶዶክስ የሚያምራት፣ ተኝታ ስትነሳ ጴንጤ የሚያምራት፣ ተኝታ ስትነሳ atheist፣ ተኝቶ ሲነሳ ጴንጤ፣ ተኝቶ ሲነሳ በነጋታው ራሱን ኦርቶዶክስ፣ ተኝቶ ሲነሳ በነጋታው ኦርቶዶክስ ሙስሊም ሆኖ ራሱን የሚያገኘው ይሄ የሳሙና ህይወት ያለው ሙልጭልጭ ያለ የማያያዝ ህይወት ያለውን ሰው አትከተሉ፣ አትከተሉ። ይሄ ዝም ብሎ በቃ ሲያሸበሽብ ወደ ግራ ወደ ቀኝ እንደሆነ በቃ እንደዚህ ነው እድሜውም ጊዜውም የሚያልቀው። ስለዚህ የምትከተሉትን እንኳን እወቁ። Okay። ስለዚህ አሁን የጾም ወቅት ነው። ስብስብ በሉ፣ ራሳችንን እንግራ፣ ራሳችንን እናስተካክል። Okay። ሌላ ደግሞ በደንብ እዩ። ተሳዳቢ ሰዎች የሆነ እምነት ውስጥ መግባት አይፈልጉም። በደንብ አስተውሉ ይሄንን። ተሳዳቢ ሰዎች የሆነ እምነት ውስጥ መግባት አይፈልጉም። ለምን መሰላችሁ? ከገቡማ አሃ እምነቱ እንዲህ ነው ሊባል ነው። ከገቡ አሃ እምነቱ እንዲህ ነው ተብሎ እምነቱ ሊሰደብ ነው። ስለዚህ የሆነ እምነት አይዙም፣ ይሳደባሉ። የሆነ እምነት አይዙም፣ ግን የሆነ እምነት ደግፈው ሲረግጧችሁ ሲሰድቧችሁ ይውላሉ። ሌላውን እምነት ማለት ነው። ወይ ደሞዝ ይከፈላችኋል ቅጥረኛ ሆነው የወር ተከፋይ ሆነው፣ ሁለተኛ ደግሞ አጭበርባሪና ሌባ ሆነው ደግሞ የሚነግዱም ደግሞ አለ ቲክቶክ ላይ። ስንቱን አሳየን እኮ፣ ስንቱን አሳየን፣ ስንቱን አሳየን። የባቢሎን የሆነ ዝርፊያ የበዛበት፣ ሌብነት የበዛበት፣ አስመሳይነት የበዛበት፣ ድራማ የበዛበት ህይወት የት ነው ያለው? ቲክቶክ። ስለዚህ ራሳችሁን የምታዩትን የምትሰሙትን ነገር ምረጡ፣ ምረጡ። ክርስትና ድገፋ፣ ክርስትና የቁጥር ማብዛት አይደለም። Okay፣ አይደለም፣ አይደለም። ክርስትና እንደዛ አይደለም። ክርስትና እንደዛ፣ ክርስትና መኖር ነው። Okay፣ ክርስትና ነበርኩ አይደለም፣ ነበርኩ ሳይሆን ነኝ ማለት ነው ክርስትና። ስለዚህ በደንብ አስተውሉ ክርስቲያኖች፣ በደንብ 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 አስተውሉ። ስለዚህ ጾማችን እየመጣ ነው። ጾም ጸሎታችንን በስርዓቱ ከማይጠቅሙን ህብረቶች፣ ከማይመጥኑን ህብረቶች፣ okay፣ ዝቅ ከሚያደርጉን ከሚያረክሱን ነገሮች ውጡ። በቃ ቆራጥ ሁኑ በዓላማችሁ። ከማን ጋር ህብረት እንደምታደርጉ ከማን ጋር ቆራጥ ሁኑ። ከሁሉ ሰው ጋር አይወራም። ለሁሉ ሰው ህይወት አይነገርም። ለሁሉ ሰው አይሆንም። የማይጠቅማችሁን ነገር አውጡ። ሐሜተኛ ጓደኛ አለህ፣ ሐሜተኛ ጓደኛ ለማስተካከል ሞክር፣ እርዳው። እምቢ ካለ ግን ተለይ ከእርሱ። እውነቴን ነው የምላችሁ። ምክንያቱም መልካሙን አመል ክፉ አመል ያጠፋዋልና። ሌባ፣ ሰካራም፣ ዘራፊ፣ ዘማዊ፣ አመንዝራ ጓደኛ አለ፣ ምከረው፣ ንስሐ እንዲገባ ምከረው። ኃጢአቱ ግን እየተደሰተ እባክህ አንተ ፋራና እያለ ከሆነ ግን ራስን ተለይ፣ ተለይ ራስን። ቆይ እንደው ደስ እንዲላት፣ ቆይ እንደው ደስ እንዲለው እያልክ መሽሞንሞን አያስፈልግም። ይህ አቋም ክርስቲያን አቋም ያለው ነው። መራጭ ነው ክርስቲያን። Okay፣ የሚጠቅመውን ከማይጠቅመው፣ ጨለማውን ከብርሃን፣ okay፣ ከነዚህ ሁሉ ይመርጣል ክርስቲያን። አግበስባሽ አይደለም ክርስቲያን። ክርስቲያን ዝም ብሎ በቃ ተግሆ ብሎ የሚሄድ አይደለም። በማስተዋል እያንዳንዱ ነገር በማስተዋል ነው የሚራመደው። በቃ ስለዚህ በዓላማ ሁሉ ነገር እናድርግ። ይሄን ደግሞ ለማድረግ ጥበብ ያስፈልጋል። ያ ጥበብ ደግሞ ያለው እግዚአብሔር ጋር ነው። ያ ጥበብ ደግሞ ያለው ወንጌል ውስጥ ነው። ያ ጥበብ ያለው ደግሞ በጾም በጸሎት ነው። ስለዚህ ጥበብ የሆነች እግዚአብሔርን መፍራት፣ ጾም፣ ጸሎት፣ ክርስትና በቃ። ስለዚህ አሁን ጾማችን እየመጣ ነው። እንስተካከል፣ እንስተካከል። ከአሁኑ ጀምሮ እቅድ እናውጣ። እግዚአብሔር ቢፈቅድ ጤና ቢሰጠኝ ብኖር ጾም ይመጣል። Okay። ስለዚህ ምን ላድርግ? ቤተክርስቲያን ያለን ሰዎች፣ ቤተክርስቲያን መሄድ የምንችል ሰዎች በኪዳኑ፣ በቅዳሴው፣ በሰዓታቱ እንካፈል። ወደ ክቡር ስጋ ወደ ክቡር ደሙ እንቅረብ። Okay። የድራማ ህይወት እናቁም። ክርስትናን እንኑረው።
ክርስትና ወሬ አይደለም። ክርስትና ዝም ብሎ ማነብነብ አይደለም። ክርስትና ዝም ብሎ ሽምደዳም አይደለም። መጽሐፍ ቅዱስ መሸምደድ፣ ጥቅስ መሸምደድ አይደለም። ክርስትና የሚኖር ህይወት ስለሆነ፣ የሚታይ ህይወት ስለሆነ፣ የሚኖር ስለሆነ ማለት ነው። ስለዚህ እንኑረው፣ okay፣ እንኑረው። ስለዚህ ጾማችን መጥቷል። ስለዚህ በጾም ምን እናድርግ? በደንብ አስተውሉ። ሌላው በጾም ምን እናድርግ ብላችሁ ደግሞ እቅድ አውጡ። ከክርስቲያኖች ጋር ህብረት አድርጌ እችን 16 ቀን ላሳልፍ፣ ከወሬ፣ ከሐሜት፣ ከስድብ፣ ከክፋት፣ ከርኩሰት፣ ከማይመጥነኝ ቤቶች እየራኩኝ፣ ከማይመጥነኝ ህይወቶች እየራኩኝ ራሴን አስተካክላለሁ። Okay፣ ራሴን አስተካክላለሁ። ምንድን ነው በዚህ ጾም ልታሳኩ የፈለጋችሁት ነገር? ምንድን ነው የምታሳኩት? እንደተለመደው እንዳትጾሙ፣ እንደተለመደው አይነት ዝም ብሎ በቃ ከምግብ አይደለም። By the way ምግብ ለጊዜው የምንከለከለው ነገር ነው። ትልቁ ነገር ከምግብ መከልከሉ ብቻ ሳይሆን ከኃጢአትም መከልከል ነው። አንደበትም ማረም ነው። ተሳዳቢ የሆንክ ሰው ስድብን ታቆማለህ፣ በዛው ትቀጥላለህ ማለት ነው። ባየህ ልምምዱን ጀመርከው፣ ጾሙ ምክንያት ሆነ፣ በዛው ትቀጥላለህ። ሐሜተኛ የሆንሽ ሴት ቤትሽን ከፍተሽ ቲክቶክ ላይ ቤታችሁን ከፍታችሁ ልርገጠው፣ ረግጨው፣ ሂጄበት፣ ሊሂድበት የምትሉ ሰዎች አንደበታችሁን እርም አርጋችሁ okay፣ ራሳችሁን እርገጡ። ጀግና ከሆናችሁ የራሳችሁን ፎቶ ለጥፋችሁ እርገጡ። እስቲ ጎበዝ ከሆናችሁ፣ እናንተ ትክክለኛ ክርስቲያን ከሆናችሁ በደንብ ስሙኝ። እናንተ ትክክለኛ ክርስቲያን፣ እኔም ትክክለኛ ክርስቲያን ከሆንኩኝ የራሴን ፎቶ ለጥፌ መቼ ነው የምሰድበው? ይሄ የምታዩት ያሬድ ወንበዴ ነው፣ ኃጢአተኛ ነው፣ በደለኛ ነው፣ የወደቀ ነው፣ የእግዚአብሔር ምሕረት ደግፎት የቆመ ነው የምትሉት መቼ ነው? ጎበዝ የሆነ ሰው ራሱን ያሸነፈ ነው። ጠንካራ የሆነ ሰው ራሱን የሚወቅስ ነው። ሌሎቹን መስደብማ ቀላል ነው። ሌሎቹን መውቀስ ቀላል ነው። ስለሌላው ማውራት ቀላል ነው። ሐሜተኛ መሆን ቀላል ነው። አያችሁ፣ ራስን ማረም መቼ ነው? እስቲ መቼ ነው ራሳችንን ፎቶ ለጥፈን እቺ የምታዩት ሴት ደካማ ናት፣ ኃጢአተኛ ናት፣ በደለኛ ናት፣ እቺ ደግሞ እኔ ነኝ የምትይው መቼ ነው እህቴ? ወንድሜ መቼ ነው የራስን ፎቶ ለጥፈህ እኔ ወራዳ ነኝ፣ እኔ ደካማ ነኝ፣ እኔ ዘማ ነኝ፣ እኔ አመንዝራ ነኝ፣ እኔ ሌባ ነኝ፣ እኔ ኃጢአተኛ ነኝ የምትለው መቼ ነው? መቼ ነው የሰዎችን ፎቶ ከመለጠፍ የምንወጣው? መቼ ነው የነገሌን ፎቶ ለጥፈን ከማውራት የምንወጣው? መቼ ነው? እንዲህ እንደሆንን ጣት እንደቀሰርክ፣ ጣት እንዲህ ስቀስር ሶስት ወደ አንተ እየቀሰረ ቁጭ ብለሽ የምታሚ እህት እኮ ስንት ነውር አለብሽ፣ ስንት ክፋት አለብሽ፣ ስንት ርኩሰት አለብሽ። ቁጭ ብለህ ወንድምን የምሰድብ ስንት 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 ነውርና ክፋት ያለብህ መሰለ። ራስን ማየት ነው። ጾም ትልቁ ነገር የሚጠቅመው ራስን ለመተቸት፣ ራስን ለማረም፣ okay፣ ራስን ለመቆጠብ ይመቻል ጾም። በቃ ምክንያቱም ጾም ጥበብን፣ ጾም እርጋታን፣ ጾም ማስተዋልን ስለሚሰጥ፣ ስለዚህ በጾማችን ይሄን እናድርግ። ጌታ ዛሬ ቢመጣስ፣ ኢየሱስ ክርስቶስ ዛሬ ቢመጣስ፣ የምናፍቀው ማራናታ ና ጌታ ሆይ የምንለው ኢየሱስ ክርስቶስ ዛሬ ቢመጣስ እኔ ማን ነኝ? ቤቴስ ምንድን ነው? መቼ ነው ይህን የምንለው? ዛሬ ክርስቶስ ቢመጣ እኔ ማን ነኝ እያልኩኝ ነው የሚደርስብኝ ወይስ እነገሌ ናቸው እያልኩኝ ነው? እነገሌ እነማን ናቸው እያልኩ፣ እገሊት ማናት እያልኩ እየረገጥኩ እየሄድኩባት ነው ጌታ የሚደርስብኝ ወይስ እኔ ማን ነኝ እያልኩ ደረቴን እየመታው ኃጢአተኛ በደለኛ ነኝ ወራዳ ነኝ እያልኩኝ ነው የሚደርስብኝ? ወይስ እንደዚህ ቀራጭ ስላላረከኝ እያልኩ፣ እንደዚህ ቀራጭ ስላላረከኝ፣ እቺ ዘማዊ ናት፣ እቺ እንዲህ ናት እያልኩ ነው ጌታ የሚመጣው? የሰው ፎቶ ሰቅዬ፣ የሰው እንትን ሰቅዬ እየረገጥኩ ነው ጌታ የሚመጣው? ወይስ ራሴን እየቀጣው፣ ራሴን በፊቱ ራቁቴን እንደቆምኩኝ አይኔን ቀና እንኳን አድርጌ ማየት የሚከብደኝ ነው የምቆመው? መቼ ነው ከዚህ ከኩፈሳ ህይወት፣ ከሐሜት ህይወት፣ ከስድብ ህይወት የምንወጣው? መቼ ነው? ይሄ ጥሩ አጋጣሚ ነው ወንድሞቼ፣ ይሄ ጥሩ አጋጣሚ ነው። ጾም ጸሎት በጣም ጥሩ አጋጣሚ ነው ራስን ለማየት። ስለዚህ በደንብ ተዘጋጁበት። እንዘጋጅ ለራሳችን ጥቅም ስንል ከተለመደው ጾም አይደለም። የተለመደው ማለት ይህ ዝም ብሎ ልማዳዊ እንዳይሆን በእውቀት በማስተዋል ትልቁ ነገር እኔ ማን ነኝ፣ ቤቴስ ምንድን ነው? በቃችን አትረሳችን። እኔ ማን ነኝ፣ ቤቴስ ምንድን ነው? ጻፉልኝ ይሄንን። እኔ ማን ነኝ፣ ቤቴስ ምንድን ነው? Okay፣ እኔ ማን ነኝ፣ ቤቴስ ምንድን ነው እያላችሁ ራሳችሁን ሰው ሁን እያላችሁ እያልኩ እያለን በዚህ ጾም ያሬድ ሰው ሁን። Okay፣ በዚህ ጾም ትዕግስት የምትባይ ካለሽ ሰው ሁኚ በያት ራስሽን። በዚህ ጾም ብንያም የምትባል ካለህ ብንያም ሰው ሁን በለው ራስህን። በቃ እኔ ማን ነኝ? ቤቴስ ምንድን ነው? መቼ ነው ሰው የምሆነው? መቼ ነው ለእግዚአብሔር የምመቸው? መቼ ነው እንደ ሕጉ እንደ ትእዛዙ እንደ ፍቃዱ የሚሄደው? Okay፣ መቼ ነው ከምላስ ክርስትና የህይወት ክርስትና ላይ የሚደርሰው? መቼ ነው ከድራማ ህይወት፣ ከአስመሳይነት ህይወት፣ ከሸንጋይነት ህይወት የምወጣው? Okay፣ መቼ ነው ከስድብ የምወጣው? ጌታ ሆይ መቼ ነው ከሐሜት መንደር የምወጣው? ጌታ ሆይ መቼ ነው ከቧልት መንደር የምወጣው? ከፌዝ መንደር የምወጣው? ጌታ ሆይ በቃ እንዲህ እያልን ነው መጾም ያለብን እኮ by the way እነገሌት እነገሌ ሳይሆን እኔ መቼ ነው የምስተካከለው? ጌታ ሆይ መቼ ነው እኔ የምወጣው ከርኩሰቴ፣ ከዝሙቴ፣ ከማመንዘሬ፣ ከስድቤ፣ ከስካሬ፣ ባል ሚስቱን ከማስጨነቅ ከመስደብ፣ ሚስት ባሏ ላይ cheat ከማድረግ መቼ ነው የምወጣው? እህቶቼ ራቁት ፎቶ ከመላክ ራቁት ቪዲዮ ከመላክ መቼ ነው የምትወጡት? መቼ ነው የምንወጣው? እስካሁን ላክላ አይበቃንም? በቂ ነው። በቃ መቼ ነው በንስሐ ጌታ ሆይ በደለኛ ነኝ፣ ኃጢአተኛ ነኝ፣ ወራዳ ነኝ፣ ክፉ ነኝ፣ ያመነዘርኩ ነኝ፣ የበደልኩ ነኝ የምንለው መቼ ነው? መቼ ነው እነገሌ አመንዝራ ናቸው ብለን ማለት አቁመን እኛ አመንዝራ ነን የምንለው መቼ ነው? ይህን አስባችሁ ታውቃላችሁ? እስቲ በህይወታችን ያወራነው ብዛቱ ስለኛ ወይ ስለ ሰዎች? በህይወታችን እግዚአብሔር በሰጠን ጊዜ ያማነው ራሳችንን ወይ ሰዎችን? የእድሜያችን ግማሽ እኮ በሐሜት፣ በስድብ፣ በክፋት ስለ ሌሎች ይሄ ነው። ስለ ራሳችን ያሰብነው መቼ ነው ታውቃላችሁ? ልብስ ስንለካ። እኔ ሳስበው እንደዛ ነው ይመስለኝ። ልብስ የለካን ጊዜ ነው ስለ ራሳችን ያሰብነው። ልኬ ነው ወይስ አይደለም? ያምርብኛል ወይስ አያምርብኝም? ልብስ ስንገዛ ስንለካና ምግብ ስንበላ ምግብ ስንገዛ ይመስለኛል ይሄ ስለ ራሳችን ያሰብነው። ይሄ ይጣፍጠኛል ወይስ አይጣፍጠኝም? ይሄ ለጤና ይሆናል ወይስ አይሆነኝም? ይሄ ልብስ ያሞቀኛል ወይስ ይሄ ልብስ ያደምቀኛል? በቃ ልብስና ምግብ፣ ልብስ ስንለብስ ልብስ ስንገዛ እና ምግብ ስንገዛ ምግብ ስንበላ ለኛ ለእኔ ብለን እናውቃለን። ወይ ቤት ወይ መኪና ስንገዛ። ከዛ በተረፈ ግን ራስን ለመውቀስ እኛ ብለን አናውቅም። ቲክቶክ ላይ አላያችሁ? በቃ ስለዚህ ጥሩ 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 የጾም ጊዜ ነው እየመጣልን ያለው። ይሄን እድል አናገኘውም። ነገ እንጠራ ዛሬ እንጠራ አላቀውም፣ አታውቁትም። Okay አናቀውም። መቼ ተኝተን በዛው እንደማንነቃ አናቀውም። ስለዚህ ዛሬ ነው፣ በቃ ዛሬ ነው ቀኑ። እግዚአብሔር ቢፈቅድልን ብንኖር፣ okay እግዚአብሔር ቢፈቅድና ብንኖር ስለ ኃጢአቴ፣ ስለ በደሌ፣ ስለ ርኩሰቴ፣ ስለ ስንፍናዬ፣ ስለ ሐሜቴ፣ ስለ ስድቤ፣ በኃጢአት ስለከረፋው ሰውነቴ፣ በኃጢአት በስድብ በሐሜት ስለከረፋው ይሄ ሰውነቴ፣ ስለ ቤቴ፣ ስለ ትዳሬ፣ ስለ ልጆቼ፣ ስለ ስራዬ፣ ስለ ወረቀቴ፣ ስለ እናት አባቴ፣ ስለ ዓለም ሁሉ ሰላም፣ ስለ ዝናቡ፣ ስለ ፀሐዩ፣ ስለዚህ ሁሉ ጾም ጸሎት የምንይዝበት እድል እየመጣ ነው። Okay ሰዎች አሹፉባችሁ፣ አንቺ አካብዴ አንተ አካብዴ ይበሏችሁ። It's okay፣ ክብር ነው። አካበድክ ቢሉ ክርስቶስ ስላልክ ነው። አካበድክ ቢሉ ጾም ጸሎት ስለያዝክ ነው። ስለዚህ በርቱ። ከዓለም ጭብጨባ እንዳትጠብቁ። ዓለም የምታጨበጭብላችሁ ስታሙላት ነው። ዓለም የምታጨበጭብላችሁ ስትሰድቡላት ነው። ዓለም የምታጨበጭብላችሁ ስትዘሙቱላት፣ ስትረክሱላት፣ ስታመነዝሩላት ነው። ዓለም መጾም የጀመራችሁ ዕለት ትስቅባችኋለች። ዓለም መጾም መጸለይ የጀመራችሁ ዕለት፣ ነጠላችሁን ያጣፋችሁ ዕለት አንተ ፋራ፣ አንቺ ፋራ ትላችኋለች። የዛን ሰዓት መልሳችሁ ምን ሊሆን ይገባል? አዎ ፋራ ነኝ። አዎ ለዓለም እኔ ፋራ ነኝ። አዎ እኔ ለዓለም ሾላ ነኝ። ሾላ አይደለም የምትሉ? አዎ ለዓለም እኛ ምንድን ነን? ፋሮች ነን። ምን ይሰራልናል? ዓለም እኮ ለእኛ የተናቀች ናት። ለዓለም እኮ እኛ ፋራ የሆነው ዓለምን ስላስጠላችን ነው። ዓለም ከንቱ እንደሆነች፣ ዓለም ምንም የምትሰጠን ነገር ባዶ እንደሆነች ስላወቅን ዓለምን ናቅናት። ዓለም ደግሞ መልሳ እኛን ናቀችን። አሪፍ ነው፣ ጥሩ ነገር ነው። እንኳን ናቅሽን ነው ማለት ያለብን። ስለዚህ በመጸለያችሁ በመጾማችሁ፣ እስቲ እንጹም እስቲ እንጸልይ ስላላችሁ ሰዎች የሚስቁባችሁ፣ ሰዎች የሚያላግጡባችሁ፣ ዓለም የምትስቅባችሁ ከሆነ ደስ ይበላችሁ። ማርያም ደስ ይበላችሁ። እኔ ደስ ነው የሚለኝ ያሬድ አንተ ፋራ ሲሉኝ፣ አንተ ምንም አታውቅ ሲሉኝ፣ አንተ ሾላ ሲሉኝ በጣም ነው ደስ የሚለኝ። ክብር ነው ለእኔ፣ ክብር ነው ለእኔ በእውነት በጣም። ምን ይሰራልኛል? ያሬድ አንተ እኮ አትጨፍርም፣ ያሬድ አንተ እኮ ክለብ አትሄድም፣ ፋራ ነህ፣ አንተ እኮ አትጠጣም። ፋራ ነኝ። አዎ በጣም እልም ያልኩ ፋራ፣ እልም ያልኩ በቃ እንዲያው የገጠሬ አይደለም ነው በልማድ። አዎ ገጠሬ ነኝ። በቃ እንደዚህ መሆን አለባችሁ። እኔ አይደለሁም እኮ ምሳሌ እየሰጧችሁ ነው። ብትሰደቡም እንኳን ደስ ይበላችሁ። ፋራ ደስ ይበላችሁ። አንቺን ብሎ ጿሚና ጸልይ ደስ ይበላችሁ። መርቋቸው። እንደዚህ ምላችሁ ሰዎች መርቋቸው። በርቱ፣ እግዚአብሔር ይስጥልን በሏቸው። ጾማችን እየመጣ ነው። ምን አሰባችሁ? ከአሁኑ ጀምሮ እቅድ እናውጣ። የጸሎት ሰዓት እናውጣ። የመጽሐፍ ቅዱስ የምናነብበት ሰዓት እናውጣ። እስቲ በ16ቱ ቀን አስተውሉ። በ16ቱ ቀን በቀን ሰባት የጸሎት ጊዜያት አሉ። በየትኛው ሰዓት ላይ የትኛውን ሰዓት ያህል መጸለይ እንችላለን? በዛ በእያንዳንዱ ጸሎት ደግሞ መዝሙረ ዳዊት ብናነብ፣ ቃለ እግዚአብሔር ብናነብ፣ ወንጌል ብናነብ እውነት ነው። አራዳ ማለት ክርስቶስ እውነት ነው። በቃ አሁን ይሄ የጾም ሰዓታችን አራዳ የምንሆንበት ነው። Okay፣ እስካሁን ድረስ ፋሮች ነን። እስካሁን ድረስ ምንድነን? ፋሮች ነን። ለምንድነው ፋራ የሆንነው? ከእግዚአብሔር ስለራቅን። ለምንድነው ፋራ የሆንነው? ተሳዳቢዎች። ተሳዳቢ ሰው ፋራ ነው። ሐሜተኛ ሰው ፋራ ነው። በደንብ ስሙኝ፣ ደግሞአለሁ። ተሳዳቢ ሰው ፋራ ነው። ሐሜተኛ ሰው ፋራ ነው። የሚጠጣ ሰው ፋራ ነው። የሚሰክር ሰው ፋራ ነው። Okay፣ ቃለ እግዚአብሔር የማያነብ ሰው ፋራ ነው። ጭፈራና ዳንስ፣ ዘፈን የሚወድ፣ ክለብ የሚወጣ ሰው ፋራ ነው። በተቃራኒው ዝማሬን የሚወድ፣ ቃለ እግዚአብሔርን የሚወድ፣ መጾም መጸለይ የሚወድ፣ ክቡር ስጋውን ክቡር ደሙን መቀበል የሚወድ፣ መሐሌቱን የሚወድ፣ ሰዓታቱን የሚወድ፣ ኪዳኑን የሚወድ፣ ይሄ ደግሞ በጣም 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 ብልጥ፣ በጣም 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 አስተዋይ ሰው ነው። በጣም ምክንያቱም ምርጫውን አስተካክሎታል። አያችሁት? ምርጫውን አስተካክሏል። ጎበዝ ነው፣ ብልጥ ነው። ለዘላለም ሕይወቱ ለመንፈሳዊ ሕይወቱ አገሬ በሰማይ ነው ብሎ ብልጥ ነው። ምርጫውን አስተካክሏል። Okay፣ ጥበበኛ ሰው ነው። ፋራ አይደለም። ያንንም ይህንንም አይመስልም። ያንንም ይህንን ለመምሰል አይጋጋጥም። ወጥ የሆነ ማንነት አለው። Okay፣ ዛሬ መንፈሳዊ ነገ ደግሞ ዘፋኝ አይደለም። ዛሬ ጥሩ ተናጋሪ ነገ ደግሞ ሐሜተኛ አይደለም። ዛሬ በጣም በቃ መንፈሳዊ ሰው ነገ ደግሞ ቁርጥ ያለ ዓለማዊ ሰው አይሆንም። ዛሬ ክርስቲያን ነገ ሙስሊም አይሆንም። ዛሬ ክርስቲያን ነገ ደግሞ ክርስቶስን የሚያሰድብ አይሆንም። መንፈሳዊ ሰው ብልህ ሰው እንደዚህ ነው። ዓላማ የሌለው ሰው ግን ሲገለባበጥ ይውላል። ለምን እንደሚኖር የማይገባው፣ ምን እያደረገ እንደሆነ የማይገባው ሰው እንደዚህ አይነት ህይወት አለ። Okay። ስለዚህ በርቱ፣ እንበርታ፣ የአቋም ሰዎች እንሁን። ያም ይሄም እንዳያምረን ለምንሰማው ለምናየው ነገር እንጠንቀቅ። በቃ እውነቴን ነው የምላችሁ፣ የአቋም ሰዎች እንሁን። አልፈልግም ማለት እንልመድ። ይሄ አይመጥነኝም ማለት እንልመድ። ይሄን የክርስቶስ ማደሪያ የሆነ ሰውነቴን አይመጥነውም። Okay፣ ስካር አይመጥነውም፣ ዝሙት አይመጥነውም፣ መዳራት አይመጥነውም፣ ሐሜት፣ ስድብ አይመጥነውም። ይሄ ሰውነቴ መቅደስ የክርስቶስ ማደሪያ ነው፣ የእግዚአብሔር መንፈስ ቅዱስ ማደሪያ ነው፣ ዋጋ የተከፈለለት ነው እንበል። በቃ እንለይ፣ እንለይ።
ከማይመጥነን ቦታ፣ ከማይመጥነን ህይወት፣ ከማይመጥነን ጓደኛ፣ ከማይመጥነን ትምህርት እንውጣ፣ እንውጣ። ወደ መንፈሳዊ ነገር ጓደኛ፣ መጽሐፍ ቅዱሳችንን ጓደኛ እናድርግ። ወንጌልን ጓደኛ ወዳጅ እናድርግ። ዝማሬን ጓደኛ ወዳጅ እናድርግ። Okay፣ ጾም ጸሎትን ጓደኛ ወዳጅ እናድርግ። እግዚአብሔርን ወዳጅ እናድርግ። ቅዱሳን ወዳጅ እናድርግ። እመብርሃንን ወዳጅ እናድርግ። ቅዱስ ጳውሎስን ወዳጅ እናድርግ። ተክለ ሃይማኖትን ወዳጅ እናድርግ። የጸኑትን ወዳጆች እናድርግ። ሮሜ ላይ እንደዛ ነው የሚለው። ለእናንተ ወዳጆችን በሰማይ አድርጉ ይላል። ወዳጆች በሰማይ የተመሰከረላቸውን ቅዱሳን ወዳጆች እናድርግ። ወዳጆቻችን ማን ናቸው? ሐሜተኞች፣ ተሳዳቢዎች፣ ወደ ኃጢአት ወደ በደል የሚከቱን ወዳጆቻችሁን ለዩ። ማን ወዳጃችን? እኔስ ማን ነኝ? ቤቴስ ምን ይመስላል? ብለን እንበርታ።